ሰዓሊ በረከት እባላለሁ። የሙሉ ጊዜ ሰዓሊ ነኝ። የስቱዲዮ ሰዓሊ ነኝ። እንግዲህ ዛሬ 59ኛ የስዕል ኤግዚቢሽኔ የሰው ልጆች ኑ ከአፈርነት እሳቤ እንውጣ በሚል መልእክት የተዘጋጀ የሸክላ ላይ ስዕሎችን የተገኛችሁት። በቅድሚያ እንግዲህ የህዝብ ዓይንና ጆሮ ናችሁ፣ ለማህበረሰቡ ስራዬን ተደራሽ ስላደረጋችሁልኝ እያመሰገንኩኝ በዋነኝነት የዚህ ስዕል ሀሳብና መነሻውን እንጀምራለን። በዚህ ስዕል ውስጥ አዳምና ሔዋንን ያስቀመጥናቸው። ይሄ በሸክላ የተሰራ ምስል የምታዩት ሸክላ ከመሆኑ በፊት እንደዚህ አፈር ነው የነበረው። ይሄ አፈር ግን ከሌሎቹ አፈር የተመረጠና ለሸክላ አገልግሎት የሚውል ነው። ሰውም ሰው ከመሆኑ በፊት እንግዲህ ኦሪት ዘፍጥረት ላይ እግዚአብሔር ስነ ፍጥረታትን ከኛ በተሻለ ሁኔታ ግዙፍ የሆኑ ነገሮችን ፈጥሯል። ግን እግዚአብሔር እኛም በተለየ ሁኔታ ሲፈጥረን ባለንበት ምድር ላይ ተሳስበን በፍቅርና በሰላም በአንድነት እንድንኖር፣ ዓለምን በስርዓት እንድንተዳደርባትና እንድንኖርባት ነው። ስለዚህ ሁላችንም የሰው ልጆች ኑ ከአፈርነት እሳቤ እንውጣ፣ እንደ ተሰባሪው ሸክላ አንሁን በሚል መልእክት ውስጥ የተዘጋጀ የሸክላ ላይ ኤግዚቢሽን እንግዲህ ከተከፈተ ዛሬ ሶስተኛ ቀኑ ነው። በአዲስ አበባ ሳፋየር አዲስ ሆቴል ላይ እንዲህ በምታዩት በአማረና በደመቀ ሁኔታ ኤግዚቢሽኑ እየተካሄደ ነው ያለው። በጣም በርካታ የስዕል አፍቃሪ አድናቂ፣ ታዋቂ ግለሰቦችና አንጋፋ የኪነ ጥበብ ሰዎች ተገኝተውበት ይህን የስዕል ኤግዚቢሽን ታድመውበታል። በዚህ የስዕል ኤግዚቢሽን ውስጥ እንግዲህ በዋነኝነት ትልቁ ሀሳብ እናትነትን፣ እህትነትን፣ ሴትነትን፣ ሀገርን፣ መተሳሰብ፣ መዋደድና ፍቅርን፣ ሰላምን የምንሰብክበት ትልቅ የሸክላ ላይ የስዕል አውደ ርዕይ ነው የተገኛቸው። 59ኛ የስዕል ኤግዚቢሽን ላይ እንስራ ወይም ደግሞ የሰው ልጆች ኑ ከአፈርነት እሳቤ እንውጣ በሚለው የስዕል ኤግዚቢሽን ላይ ለየት ያለ ሀሳብ ነበረው። ሀሳቡም አንደኛ በተለመደ material አይደለም ኤግዚቢሽኑ ቀርቦ የነበረ፣ በሸክላ ላይ ነው። ይህም ዋናውና ትልቁ ሀሳብ ደግሞ የሰው ልጆች አፈር መሆናችንን ስናውቅ ምናልባት ልንነቃ እንችላለን የሚል መልእክትና ሀሳብ ይዘን ስለቀረብን ነው። በማህበረሰቡ በስዕልና በጥበብ አድናቂዎች መካከል ውስጥ ያገኘሁት comment ወይም ደግሞ መልእክት ለእኔ በጣም አበረታቻች፣ ነገ ከነገ ወዲያ ከዚህ የተሻለ እንድሰራ፣ ብዙ ኢትዮጵያን የሚወዱ የሚያፈቅሩ፣ መከባበርና መተሳሰብ እንዳለብን የሚናገሩ ብዙ ኢትዮጵያኖች ያሉባት ሀገር እንደሆነች ተረድቻለሁ። ስለዚህ ከዚህ ጋር ተያይዞ እኔ ወሰድ
የዛሬዎቹ ስራዎች በጣም የሚገርሙ፣ የሚያስደምሙ፣ መልእክታቸው ደግሞ በጣም ከአእምሮ በላይ የሆነ፣ የምናየውን ነገር በስዕል መግለጽ እንደሚቻል ያየንበት ፕሮግራም ነበረ። እጅግ ያማረ ፕሮግራም ነበረ።
የሸክላ ላይ ስዕሎቹ በጣም ቆንጆና ልብ የሚማርኩ ናቸው። ከለራቸው፣ ቀለም አገባባቸው። ከዛ ሌላ ደግሞ ስለ እናቶች የተሳለ አለ። የእናቶችን ጥንካሬ፣ ልጅ ማሳደግ እንዴት እንደሆነ፣ ልጆች የሚያስደስታቸውን ማድረግ፣ በበዓል ወቅት እንቁጣጣሾች፣ ሌሎችም በዓሎች ምን ማድረግ እንዳለባቸው ለልጆች፣ ልጆች እንዴት ማስደሰት እንዳለባቸው፣ እናትነት ምን ያህል እንደሚያደክምና ልጆችን ምን ያህል እንደሚያስደስቱ የሚገልጽ ቆንጆ ቆንጆ ስዕሎችን አይቻለሁ። በጣም ነው የሚማርከው።
ከዚህ በፊት የስዕል አውደ ርዕይ ተሳትፌም አላውቅም። የመጀመሪያ ቀን ነው የተሳተፍኩት እና በጣም ደስተኛ ነኝ። በጣምም ደግሞ ለየት ያለ ነገር አይቼበታለሁ።
ይሄ ራሱን የቻለ አንድ ትልቅ የትምህርት ዘርፍ ነው። እስከ PhD ደረጃ የሚያደርስ ጥልቀት ያለው እውቀት የሚጠይቅ ስለሆነ ከትምህርት ክፍል ከትምህርት ዘርፍ አንዱ አካል ነው እንጂ እንዲሁ የጊዜ ማሳለፊያና entertainment የምናየው ብቻ አይደለም። ትልቅ መልእክት በህብረተሰቡ ዘንድ ማስተላለፍ የምንችለው እንዲህ ባለ ልዩ በሆነ የፈጠራ ስራ ነው ብዬ አምናለሁኝ።
እስከ ዛሬ እንኳን ታድሜ አላቅም። ዛሬ ባየሁት ግን በጣም የተለየ ነው። በጣም ደስ የሚል ነገር ነው ያየሁት። ጥበብ እንደዚህ በዚህ ላይ መዋሉ በጣም ደስ የሚል ነገር ነው።
ሔዋን የሚል ከሸክላ የተሰራ አለ። ሰዎች አፈር እንደሆንን መልካም ስራዎች ግን እንዲሰሩ፣ ጥሩ ነገር ሰርቶ ማለፍን በደንብ አድርገን አስተውለን የምናይበት ከሸክላ የተሰራ አለ። ከሸክላው ከተሰራው ሸክላ ጎን አፈር አለ። አፈሩ የተለየ ነው። እኛም የተለየን ፍጡር በአምሳሉ የተፈጠርን ነንና ጥሩ መልካም ስራዎችን ሰርቶ ለማለፍ የሚያሳይ በጣም ድንቅ የሆነች ስዕል አለች ዳር ላይ ሔዋን የሚል። እሱ በጣም ቆንጆ ስዕል ነውና ብዙ ነገር ይገልጻል። ወድጀዋለሁ። ሌሎቹም እርግጠኛ ነኝ እንደገቡ የሚወዱት እሱን ነው ብዬ ገምታለሁ። በጣም ቆንጆ ነገር ነው።
አንድ ሁለት ፕሮግራሞች ጋር ተሳትፌ ነበረ። የዚህኛው የተለየ የሚያደርገው እንዳልኩሽ ከሸክላ መሰራታቸው እና ሀሳቡ፣ ርዕሱ እንስራ ኑ ከአፈርነት እሳቤ እንውጣ፣ የሰው ልጅ የመጣበትን እንዲያውቅ ያደረገበት መንፈስ፣ መንገዱ በጣም የሚያስደስት ነበረ። ከአሰራሩ ጀምሮ አፈሩ ባዶ እያለ ተሰርቶ ሸክላ እስከሚሆንበት ስራ ድረስ የተጠቀማቸው coloring ኦቹ፣ ለማስተላለፍ የፈለገው መልእክት እጅግ በጣም ጠንካራና ደስ በሚል way ነበረ። በጣም የሚገርም ነበረ። እውነት ለመናገር እኔ ደስ ብሎኛል በጣም።
አንጋፋ አርቲስቶችም ተገኝተው ነበር በዚህ ስዕል አውደ ርዕይ። እነ ጋሻ እያልነህ ሙላቱ፣ ደበበ እሸቱ፣ እነ ቴዎድሮስ ተሾመ ሁሉ ተገኝተው ነበረ። ከወጣት አርቲስት እና ማኑኤል ብዙ በጣም በርካታ ከ1500 በላይ የስዕል ኤግዚቢሽን ታዳሚ በመክፈቻው ላይ ተገኝቶ ነበርና ይህንን የስዕል ኤግዚቢሽን እና አውደ ርዕይ ይከታተሉ የነበረ በጣም በቁጭትና በሚገርም ስሜት ውስጥ ነው የነበረ። ስለዚህ በብዙ ሰዎች ውስጥ ያለችው ኢትዮጵያ መልካም ደግነት ነች እና አንዳንድ ቅጥረኛ ሰዎች በሚያስተላልፉት የኢትዮጵያን ማፍረስ ተልኮና ራዕይ ውስጥ ኢትዮጵያን ተስፋ ባንቆርጥባት መልካም ነው ብዬ አስባለሁ። ምክንያቱም ሀገር ማለት ዛሬ ያለንበት የቆምንበት የእኛነት መለኪያና ምድር ነች። ትናንትና አጥንታቸውን ከስክሰው ደማቸውን አፍሰው ያስረከቡን ወላጆች እኛ የተረከብነው ነገ ደግሞ ለሚመጣው ትውልድ ምን እንደምናስረክብ ራሳችንን መጠየቅ መቻል አለብን። ሕዝብ ማለት ጅረት ነው። ነገ ከነገ ወዲያ ሁላችንም እንደ ውሃ እንደ ወንዝ ውሃ እናልፋለን። የመጪውን ትውልድስ ምን እናስረክበዋለን የሚል ጥያቄ ራሳችንን ልንጠይቅ ይገባል። ስለዚህ በእንደዚህ አይነት ስሜት ውስጥ ሁኜ ያቀረብኩት የስዕል ኤግዚቢሽን ከዚህ በፊት ካቀረብኳቸው ኤግዚቢሽን ወይም ደግሞ የስዕል አውደ ርዕዮች ለየት ባለ ሁኔታ ሰው sense እንዲያደርገው እንዲወደው አድርጎት ነበረ።
መጀመሪያ ጊዜ ነው የሸክላ ስዕል ያየሁት ዛሬ። በጣም ነው የሚያምሩት። ሸክላ ላይ ይሄን ሁላ ጥበብ መጠበብ እንዴት ደስ ይላል! በጣም ነው የሚማርከው። በጣም ነው ደስ የሚለው። የተለየ ነገር ነው። እኔም በጣም ደስ ብሎኝ እያየሁኝ ነው። ብዙዎቹን በጣም ጥቅም አለው። እንደዚህ እንደ በረከት ሌሎች ይኖሩ ይሆናል። እንደዚህ አይነት ፍላጎት አላቸው ያላቸው ልጆች እርግጠኛ ነኝ ይኖራሉ። መንገዱን ያላገኙ በሸክላ እንዲመጠበብ በስዕሎች መጠበብ በጣም ነው ደስ የሚለው እና እነዛም ወደዚህ እንዲመጡ
ብዙ ሰዎችን ያነቃቃል ብዬ አስባለሁ። ብዙ art ውስጥ የተደበቁ ይሄን አጋጣሚ ያላገኙ ሰዎችን motivate ያደርጋል። የሸክላ ስራ የምናውቀው ብዙውን ጊዜ እንደውም ቤት ውስጥ አይወጣም ነበረ። እውነት ለመናገር እንኳን በእንደዚህ አይነት ትልልቅ አውደ ርዕዮች፣ ኤግዚቢሽኖች ተዘጋጅተው ለማውጣት potential ኡ እያላቸው ብዙ ሰዎችም ይህንን option ም ያላዩ ሊሆኑ ይችላሉ እና ብዙ መልእክት ያስተላልፈ ነበር ብዬ አስባለሁ። ቤት ውስጥ ከሚሆን ወጥተው እንዲሰሩ፣ ወደ ትልልቅ ደረጃዎችም እንዲደርሱ ሀገርንም ያስተዋውቃል። መልእክቶቹም ጥልቅ ናቸው እንዳልኩሽ ሰውኛን ሰው የመጣበትን ልክ ከሸክላ ጋር ከአሰራሩ ከአፈር እምነትም ጋር ከብዙ angle ነበረ እና በጣም ብዙ ወጣቶችን ያነሳሳል ብዬ አስባለሁ። እኔ more ለ art ኡ ፍቅር ያላቸው በተለይ ሰዓሊዎችም ሊሆን ይችላሉ፣ ጀማሪዎችንም ሁሉንም ያላዩትን angle አይተው እንደዚህ አይነት ነገሮች መስራት ይቻላል የሚለው መንፈስ አምጥቶታል እና ለብዙ ሰዎች motivate ያደርጋል ብዬ አስባለሁ። Personally
ለሀገሪቱ ቱሪዝም ያመጣሉ። የተለያዩ ምንም እንደዚህ በቃ በሀገራችን ምርትም ስለሆነ የተሻለ ቱሪዝሞችን ይፈጥራሉ።
አሁን የቢዝነስ ሰዎች እዚህ ላይ መራኮት አለባቸው። በብዙ አይነት የቢዝነስ ሰዎች ስል እንግዲህ በቴሌቪዥን ደረጃ፣ በማስታወቂያ ደረጃ ይሄ ራሱ እንዴት አድርጎ በገበያ ላይ ለማሰራጨት የቢዝነስ ሰዎች ስራ ነው። ሰዓሊው ስራውን ሰርቷል፣ ጨርሷል፣ አቅርቧል። ልክ እኔ አሁን መጽሐፍ ከደረስኩኝ ስራዬን ጨርሻለሁ። ከዛ በኋላ promote የማድረጉ፣ ወደ ቢዝነስ ማስተላለፉ፣ እስከ ዓለም ዳርቻ ድረስ ማድረሱ የቢዝነስ ሰዎች ስራ ነው። ቢዝነስ ሁልጊዜ ጤፍና ባቄላ አይደለም። ይሄም ራሱ በከፍተኛ ደረጃ ለሰዎች እንዲዳረስ ለማድረግ ነው እንጂ ገንዘብ ለማግኘት በሚል ብቻ አይደለም። እና ይሄ ትልቅ የማያልቅ ቅርጽ ስለሆነ በጥሬ ገንዘብ አንተረጉመው።
ዛሬ በእኔ እንግዲህ እይታ ውስጥ የ59ኛ የስዕል ኤግዚቢሽን የመጨረሻ ላይ የማሳያችሁ አንዱ ኢትዮጵያን ይወክልልኛል ብዬ የሰራሁት ስራ ሲሆን፣ ይህ ማለት እንግዲህ ሁላችንም በፍቅርና በአንድነት ተሳስበን ስንኖርባት የነበረችው ኢትዮጵያ ዛሬ በእንዲህ አይነት የስጋት ውዝዋዜ ውስጥ ነው ያለችው ብዬ ነው የማስበው። ሁላችሁም የምታስቡት ይሄንን ስታዩ ከአሁን አሁን ተሰበረ ነው ብላችሁ የምታስቡት። ዛሬ በእንደዚህ አይነት ሁኔታ ላይ ለምንድን ነው የምንኖረው? ዘረኝነትና ጎጠኝነት የሚፈጥረው ትልቁ ችግርና ሀሳብ አንዱ ይሄ ነው። እዚህ ጋር እንግዲህ የምትመለከቷቸው እነዚህ ያማሩና የተዋቡ ሸክላዎች ከመሰራታቸው በፊት ቅድም እዛም ጋር ተናግሬዋለሁ። እነዚህ ምንድን ነው የነበሩት ብያችኋለሁ። እነዚህ የነበሩት አፈር ነው። በኋላ ግን በሸክላ ሰሪ ጥበበኞች ያማረና የተዋበ ሆነው ተሰሩ። መጨረሻ ላይ ለአገልግሎት ላይ ዋሉ። ዛሬ እኛም ከተፈጠርን በኋላ በተፈጠርንበት ሀገርና ሕይወት ውስጥ በሰላምና በፍቅር መኖር ማንችል ከሆነ ይሄ ነው ሀሳቡ። ይሄ ማለት ሁላችሁም ልታስቡት የሚገባ አንድ ነገር አለ። እዚህ ጋር አሁን የሰበርነውን ነገር መልሰን ልንገጣጥመው አንችልም። ዛሬ ሀገርም ከወደቀች ከተሰበረች እንደዛ ነች። እግዚአብሔር ኢትዮጵያን ይጠብቃታል። አዎ ይጠብቃታል። ነገር ግን ሌሎችን ሀገር እግዚአብሔር ሳይጠብቃቸው ቀርቶ አይደለም የተበተኑት። ስለዚህ በእንደዚህ አይነት ሀሳብና ስሜት ውስጥ በመሆን ሀገርን ከሚበድል መንፈስ መውጣት መቻል አለብን። የእናንተ አንደኛ የኔ ሁለተኛ ነው፣ የኔ ሁለተኛ ደግሞ የእናንተ አንደኛ ነው። ሰውነት ማለት አንዱ ከአንዱ ጋር ተከባብሮ የምንኖርበት እንጂ አንዱ ብሔር ብቻውን ነግሶ የሚኖርበት ሀገር አይደለምና ሁላችንም ስለ ኢትዮጵያዊነት በፍቅርና በሰላም እንኖር።
ከየትኛውም በላይ ደግሞ አነቃንቆ ያለንበትን እየተንገዳገርን ያለንበትን ህይወት የሚገልጽበት መንገድ በጣም አስደስቶኛል። ሀገርም like እንደዛ ከወደቀች መልሰን መገንባት እንደሚያቅተን፣ የተገነባች ሀገርን ተቀብሎ መኖርና የፈረሰችን ሀገር መልሶ መገንባት በጣም ከባድ እንደሆነ የተረዳውበት መንገድ አለ።
ዛሬ ያየሁት በጣም ደስ የሚል ነገር ነው። ማለት በሀገራችን ምርት ላይ እንደዚህ አይነት ጥበብ ማየት መቻል በጣም ደስ የሚል ነገር ነው። መጀመሪያ ላይ ያየሁት አንድ ስዕል ነበረ። ሰው አፈር መሆኑና ፈራሽ መሆኑን ያስተማረኝ ስዕል ነው እና በጣም የሚገርም ጊዜ ነበር ያሳለፍኩት። ሌላኛው ስዕል ደግሞ እናቶች ምን ያህል ሸክም እንዳላቸው እና ልጆችን እንዴት ማሳደግ እንዳለባቸው እና ልጆችን ያው በጥንቃቄ ካላሳደጉ ተሰባሪ እንደሆኑ እሱን ነገር ተምሬያለሁ፣ ማየት ችያለሁ።
አንድ በጣም ከወደድኩት ውስጥ ግን እናቱን መስሎ የሰራበት ወይ በጣም የሚገርም ነበረ። እናቱን ያደረገበት ወይ እንጂ ለሁላችንም እናታችን የምንሰጠው value አለ፣ ቦታ አለ። ሀገርም በእናት ነው የምትሰየመው። ሸክላውን የያዘችበት ወይ ያለችበት ችግር እንደሚያልፍ ያሳየበት ብርሃን፣ ሁሉም ነገር ደስ ይላል። እኔ በቅርበትም ሲሰራም ስለማቅ ያንዳንዱን ሀሳቦቹንም በደንብ share ስለሚያደርገኝም more ሀሳቡም ስለሚገባኝም ሊሆን ይችላል። ግን አብዛኛውም ሰውም ሲያይ እዛ ያንን በደንብ ሲገልጽ የነበረበትን reaction ኑንም እያየሁኝ ነበረ እና በጣም ደስ ይል ነበረ። ይገርማል። ሀሳቦቹ በጣም ትልቅ ናቸው። ሰው ጋር በቀላሉ መድረሳቸውና ማን የት ጋር እንዳለን የሚያሳዩ መሆናቸው ደግሞ በጣም መስጦኛል እሱ ስዕል።
በጣም እኔ የሚገርመኝ አንድ ረቀቅ ያለ መሰለኝ። ረቀቅ ባለ ቁጥር ደግሞ አይምሮን ያሰራል። በተቻለ መጠን ደጋግሜ ነው የማየው። አይምሮዬን ያሰራኝ ትርኢት ነው። ስመለካከት አንዱ ስዕል ብቻ አሁን ይሄ የተለያየውን የ brain አውታር ነው የነካብኝ። ሰው ያለው እንደገና ደግሞ በዚህ ላይ globe የዓለም ሉልን አያለሁኝ። እንደገና ደግሞ የሆነ ለየት ያለ ምስል ያለው ስዕል አያለሁኝ። እንደገና ደግሞ ፊደላትን አያለሁኝ። አንድ መጽሐፍ ያጽፋል እያንዳንዱ ስዕል። ከበስተጀርባው የምናየው ደግሞ የተለየ መልእክት ያስተላልፋል። በጣም የሚገርመኝ የፈጣሪው ሰው በአእምሮ ውስጥ የተደበቀው የእውቀት ማሰሮ ልለው እችላለሁ እና ከፍተኛ የሆነ በውጭም ያላየሁት እኔ ብዙ ቦታ ሄጃለሁኝ። በጣም ቅልብጭ ያሉ ናቸው። የተወሰነ መልእክት ብቻ የሚያስተላልፉ ናቸው። በአንድ ጊዜ በቅጽበት የምናልፋቸው ናቸው። እኔ እዚህ አሁን 20 ደቂቃ ላሳልፍ እችላለሁ አንዱን በማየት ብቻ እና ባህላዊ መልእክት አለው። ምናልባት ደግሞ ሌሎችን ብትጠይቋቸው ደግሞ የተለያየ ትርጉም ሊሰጡት ይችላሉ።
ይሄ ደግሞ የፈጠራ ስራ ባህሪ ነው። ባየነው ቁጥር message ኡ እየተስፋፋ ከሄደ I'm sure የሰዓሊውም የፈጣሪውም መነሻ ዓላማ የተወሰነች አጠር ያለች መልእክት ለማስተላለፍ ሳይሆን አድማሱ የሰፋ፣ ጥልቀቱ ወደር የሌለው ሰፋ ያለ መልእክት እንዲያስተላልፍለት ነው።
አዎ፣ ቆንጆ አበባ ያለበት ስዕል አለ። ጌጦች የሚቀመጡበት፣ በጌጥ ላይ ጌጥ የሚቀመጥበት ስዕል አለ። እንደ እናቶቻችንም ፈትል ከጀመርን ማስቀመጫ ይሆናል። በጣም ነው የሚያምረው። በጣም የአገልግል የሞሰብ ስሜት ያላቸው ሸክላዎች አሉ። በነዛ እቤት ውስጥ በሚፈጠሩ በሞሰቦች፣ በጥራሮች፣ በስፌቶች፣ በፈትልም በልቃቂትም ቤት ውስጥ እንደ ጌጥ ማስቀመጥ የሚያማምሩ ስዕል ያላቸው ሸክላዎች አሉ። በጣም የተለዩ ማስቀመጫዎች የመብራትም የሚመስሉ አሉና ያምራሉ። በጣም ደስ ይላሉ። የበረከትን ስዕል ማየት ለነገሩ በአንድ ትንተና አያበቃም። በጣም ብዙ ሰፋ ያለ ነገር ነው ያለው። ሀሳቡ ሰፋ ያለ ነው እና በዚህ አያበቃም።
የዚህ የስዕል አውደ ርዕይ በአዲስ አበባ ሳፋየር አዲስ ሆቴል ስናቀርብ የመግቢያ ዋጋችን የነበረ የኢትዮጵያ የባህላዊ አልባሳት ነበረ። ሁሉም የተገኙ ሰዎች የኢትዮጵያን ባህላዊ አልባሳት ቅድም እንዳያችሁት በዛ መልኩ ነበር የተገኘውና ሰዎች የባህል አልባሳታቸውን እንዲያከብሩ ስንጠራኛ የከሌ ብሔር አልባሳት አይደለም ያልነው፣ የኢትዮጵያ ባህላዊ አልባሳት። ስለዚህ ሁላችንም በራሳችን ባህል፣ ወግ፣ ቋንቋ፣ ማንነት፣ ትውፊት መደሰት መቻል አለብን። አንዱ የአንዱን ባህልና ወግ ማክበር መቻል አለበት። ኢትዮጵያዊነት ማለት በመከባበርና በመተሳሰብ የምንኖርበት ነው። ከተፈጥሮ ጋር አንጣላ። ዝናብ መዝነቡን አያቆምም። ሁላችንም ዝናብን ማዝነብ ወይም ደግሞ ማስቆም እንደማንችለው ሁሉ ጥላን በመያዝ ተፈጥሮን መከላከል እንችላለን። ስለዚህ ይሄ ደግሞ የተፈጥሮ አደጋ አይደለም። ራሳችን ሰዎች የፈጠርነው ውዥንብር እንደመሆኑ መጠን ሁላችንም አፋችንን ከመሰብሰብ ጀምሮ ዝም በማለት፣ አላስፈላጊ ነገሮችን ባለመናገር፣ ለሀገር መልካም ነገሮችን በማውራት፣ ለሀገር መልካም ነገርን በመመኘት ኢትዮጵያ ልንታደግ ይገባል።
መምህሬ ነበረ በእውነት ለመናገር እና ከልጅነቴ ጀምሮ ነበር የማውቀው። ምንም እንደዚህ አይነት ነገሮች ላይ ሳይጀመር በትንንሽ ነገሮች ሲሰራ ጀምሮ እንደ role model የምናየው ሰው ነበር እና ችግሮቹ እንደዚህ እንደዚህ ነበሩ ሳይሆን ያለፈባቸውን way more focus ባደርግ ደስ ይለኛል። ለሁሉም ነገር መፍትሄ አለው። እሱ መፍትሄ የሚሰጥበት way ደስ ይለኛል እውነት ለመናገር እና የነበሩ challenge ኦች ነበሩ። እነዛን challenge ኦች ግን የሚያልፍበት way ማለፍም ይቻላል የሚለው መንፈስ ብዙ ነገሮችን ለብዙ ሰውም አሳይቷል።
ከዚህ በኋላ አሁን እንደ ከዚህ በፊቱ ያመልጠኛል ብዬ አላስብም። ምክንያቱም ዛሬ ላይ ደስተኛ ነኝ፣ ትምህርት ወስጄበታለሁኝ። እኔ ጋር ያሉ ችግሮች የነበሩት በውስጤ ግን ነገሮች እንዲስተካከሉ የማደርግበት መንገድ ሰጥቶኛል ብዬ አስባለሁኝ። ለቀጣይ 2014 መጨረሻ ላይ አካባቢ አቀርባለሁ ብሏል። እሱን ለመከታተል ዝግጁ ነኝ። አሁን ላይ ዝግጁ ነኝ።
የኢትዮጵያ ባህል ወደር የሌለው ቅርጽ ነው። ይሄ ከቅርጾቻችን አንዱና ከፍተኛው ስለሆነ ለሀገር pride የሚሰጥ ነው፣ ኩራት የሚጨምር ነው። ወጣቶችንም በሀገራቸው በባህላቸው እንዲኮሩ የሚያደርጉ ስለሆነ በትምህርት ቤት ደረጃ የስነ art ትምህርት እየተስፋፋ ብዙ ወጣቶች የተደበቀ potential አላቸው። በዚህ መልኩ ወደ architecture የሚያጠቃ ነው። ይሄ ራሱ እኮ ደንበኛ architecture እኮ ነው። Promote እያደረግን እያስተዋወቅን ያለንን ባህል ማዳበር ይኖርብናል ብዬ አምናለሁ።
እነዚህን ስራዎች more በተሻለ በትልልቅ ኤግዚቢሽኖች ሀሳቡም ትልቅ ስለሆነ ተደራሽ ለማድረግ እንዲሰራ እንዲበረታ ከዚህ በተሻለ በትልቅ way ጠብቀዋለሁ። ጠንካራም ነው አውቃለሁ፣ ግን ከእግዚአብሔር ጋር ትልቅ ደረጃ ደርሶ እንደማየውም እምነቴ ነው። ለሌሎችም ሰዎች አርአያ እንደሚሆን ያሉም አሉ፣ already ያሉ በትንንሽ አንዳንድ ስራዎችም እያየናቸው አሉና ሀሳቡ hopefully ለብዙሃኖች ለብዙ ሰዎች ይገባናል ብዬ አስባለሁ።
የመጨረሻው 60ኛ ኤግዚቢሽኔ በዚህ ዓመት የሚሆነው 2014 መጨረሻ ላይ ለአዲስ ዓመት ቆንጆ የስዕል ኤግዚቢሽን ይኖረኛል። የስዕል ኤግዚቢሽኔ እንግዲህ በጉጉት የምትጠብቁ ሰዎች ትኖራላችሁ ብዬ አስባለሁ። አመሰግናለሁ።
ልጅ በረከት በርታልን። ከዚህም የተሻለ ሌላ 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 እንጠብቃለን።
እግዚአብሔር ያክብርልኝ። አመሰግናለሁ።